ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጣን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድ እና ላይፕዚግ አሁን ላይ በአከፋፈል ሁኔታ ዙሪያ ድርድር እያደረጉ ሲሆን በተቻላቸው መጠን ዝውውሩን በጊዜ ለማጠናቀቅ እየሰሩ እንደሆነ ተነግሯል። የሼሽኮን ውሳኔ ተከትሎ የማንቸስተር ዩናይትድ ሰዎች ከተጫዋቹ ጋር በግል የተስማሙ ሲሆን የሁለቱ ክለብ ስምምነት እንደተጠናቀቀ ወደ ማንቸስተር የሚበርም ይሆናል ተብሎም ይጠበቃል። ቤንጃሚን ሼሽኮ በዚህ ክረምት የዝውውር መስኮት ለሌላ ክለብ ለዝውውር በጭራሽ ፍቃዱን አልሰጠም ነበር። ሼሽኮ ቀጣዩ ክለቤ ይህ ነው ብሎ ብቸኛ ፍቃዱን የሰጠው ክለብ ማንቸስተር ዩናይትድ እንደሆነ ፋብሪዚዮ ሮማኖ አሳውቀዋል። በቤንጃሚን ሼሽኮ ዝውውር ላይ የበላይነት የተወሰደባቸው ኒውካስትል ዩናይትዶች አሁን ላይ ትኩረታቸውን ወደ ኒኮላስ ጃክሰን አዙረዋል ተብሏል። ማግፒዎቹ ሴኔጋላዊውን አጥቂ ለማስፈረም ከወዲሁ ጥረት መጀመራቸው ሲገለጽ፣ ለሰማያዊዎቹ በቀጣይ ቀናት ይፋዊ ጥያቄ ያቀርባሉ ተብሎ ይጠበቃል። ስሎቬኒያዊ አጥቂ ቤንጃሚን ሼሽኮ በበኩሉ በአርቢ ላይፕዚግ እና በማንቸስተር ዩናይትድ መካከል የሚደረሰውን ስምምነት እየተጠባበቀ የሚገኝ ሲሆን ክለቦቹ ከስምምነት በደረሱ ፍጥነትም ወደ ማንቸስተር ዩናይትድ በመብረር የሕክምና ምርመራውን ያደርጋል ተብሎም ይጠበቃል። እንግዲህ ኦማር ቤራዳ የሰሩትን ስራ እንመልከት። ራሽፎርድን በውሰት ለባርሴሎና በመስጠት ደሞዙ ሙሉ በሙሉ ለባርሴሎና መሸፈኑን ተከትሎ ከተጫዋቹ 12.75 ሚሊዮን ፓውንድ ደሞዝ ቀንበር ነፃ መሆን፣ ማቲያስ ኩኛና ብሪያን ኢምቦሞን ማስፈረም ሲቻል የአከፋፈል ሂደቱ የተጠናና ውጤታማ መሆኑም ነበር። ከተጫዋቹ ወደፊት ሽያጭ ወይም sell on clause 1 ሚሊዮን ፓውንድ ገቢ ማግኘት ተችሏል። ቼልሲ ለሳንቾ የውሰት ውል የከፈለውን ክፍያ አመቱን ሙሉ ሲከወኑ የነበሩት ወጪ ቅነሳዎችንም መመልከት እንችላለን እና ኦማር ቤራዳ መልካም ስራዎችን መስራት ችሏል። እንግዲህ የቤንጃሚን ሼሽኮን ዝውውር በተመለከተ በገንዘብ ነክ ጉዳዮች ኒውካስትሎች የተሻለውን አቅርበውለት ነበር። ነገር ግን ሼሽኮ ማንቸስተር ዩናይትድን ምርጫው እንዳደረገ እየተገለጸ ይገኛል። በመቀጠልም እንግዲህ አሁን የወጣውን መረጃ ወደ እናንተ ላደረሳችሁ። ዴቪድ ኦርኒስተን ያወጣው መረጃ ዩናይትድ ካርሎስ ባሌባን ለማስፈረም ሁኔታውን እያየ ይገኛል ተብሏል። ማንቸስተር ዩናይትድ በዝውውር መስኮቱ ዘግይቶም ቢሆን ንቁ የሆነ ተሳትፎ እያደረገ ይገኛል። ማንቸስተር ዩናይትድ ታዲያ ቤንጃሚን ሼሽኮ ዝውውሩን ለማጠናቀቅ ከጫፍ የደረሰ ሲሆን በቀጣዩ ደግሞ የአማካኝ ስፍራ ተጫዋች ለማስፈረም እንደሚጥር ተዘግቧል። በዚህም እንግዲህ ማንቸስተር ዩናይትድ በብራይተኑ አማካኝ ካርሎስ ባሌባ ጉዳይ ከተጫዋቹ ባለቤት ክለብ ጋር ውይይት ያደረገ ሲሆን ሆኖም ብራይተን ተጫዋቹን በክለቡ ማቆየት እንደሚፈለግ ለማንቸስተር ዩናይትድ አሳውቋል ተብሏል። በተጨማሪም የዩናይትድ ሰዎች ባሌባን ለማስፈረም የሚወስኑ ከሆነ ከፍተኛ ወጪ እንደሚያስወጧቸውም ተገንዝቧል ተብሏል። ዩናይትድ በቀጣይ የሼሽኮን ዝውውር በይፋ ካጠናቀቀ በኋላ የአማካኝ ስፍራ ተጫዋች ለማስፈረም እንደሚሰራም ይጠበቃል ተብሏል። ማንቸስተር ዩናይትድ ካርሎስ ባሌባን ለማስፈረም ከብራይተን ጋርም ድርድርና ግንኙነቶቹን እንደጀመረ ዴቪድ ኦርንስታይን ዘግበዋል። ብራይተኖች ባሌባን በዚህ ክረምት የመልቀቅ ፍላጎት የላቸውም። ዩናይትዶችን በበኩላቸው ከፍተኛ ፍላጎት አሳይቷል በተጫዋቹ ላይ። ዩናይትዶች ታዲያ በመጪዎቹ ቀናት የሚሆነውን ነገር ለማየት እየጠበቁ እንደሆነ ዴቪድ ኦርኒስተን ዘግበዋል። የእንግሊዙ ክለብ ብራይተን ካርሎስ ባሌባን መሸጥ አይፈልጉም፣ ሁሉም ወገኖች የዝውውር ሊሆን የማይችል ነው ብለው ገምተዋል። ነገር ግን ማንቸስተር ዩናይትዶች ዝውውሩን ለመፈጸም ቁርጠኛ ሲሆኑ ዩናይትድ ታዲያ ተጫዋች ሳይሸጥ በውድ ዋጋ አማካኝና አጥቂ የማስፈረም አቅም እንዳላቸው ተመላክቷል። በሚቀጥሉት ቀናት በዚህ ዝውውር ላይ ገብተው ይገቡ እንደሆነም መመልከት አለብን ሲል ዴቪድ ኦርኒስተን ዘግቦታል። ፋብሪዚዮ ሮማኖ እንግዲህ ስለ ቤንጃሚን ሼሽኮ አሁን ይህን ዜና በማጠናክርበት ወቅት መረጃ ወጥቷል። ክለቦቹ ከስምምነት ላይ ለመድረስ አሁንም ንግግር ላይ ሲሆኑ የቀሩት ትንሽ ነገሮች ሲሆኑ ምናልባትም ይህን እየተናገርኩበት ባለበት ሰዓትም ሁለቱም አካላት ከስምምነት ላይ ሊደርሱ እንደሚችሉ ዴቪድ ኦርኒስተን አሳውቋል። ሌላኛው መረጃ ካርሎስ ባሌባን በተመለከተ እንግዲህ ተጫዋቹ ወደ ዩናይትድ የማምራት ፍላጎት እንዳለው አሳውቋል። ብራይተኖች ይህንን ተጫዋች ፍላጎት ተመልክተው ዩናይትድ ጠንከር ብሎ ከመጣ ከፍተኛ ገንዘብ የሚጠይቁ ይሆናል ተብሏል። ሁኔታዎች ሙሉ በሙሉ ዝግ አይደሉም። ብራይተኖች አንሸጥም ቢሉም ለድርድር ግን ክፍት እንደሆኑ ተገልጿል። የሼሽኮን ዛሬ ቋጭተው ቀጣይ መዳረሻቸው ካርሎስ ባሌባ ላይ ይሆናል ተብሏል። ማንቸስተር ዩናይትድ ምንም ተጫዋች ሳይሸጥ እንግዲህ አጥቂና አማካኝ የማስፈረም አቅም እንዳለውም እየተመለከተ ይገኛል።
የፈረንሳዩ የዜና አውታር ሌኪፕ ብራይተኖች አስቀድመው ካርሎስ ባሌባን ሲያስፈርሙት በውሉ ውስጥ ከወደፊት ሽያጩ 20% ላስፈረሙ ክለብ ለመስጠት መስማማታቸው ተገልጿል። ካርሎስ ባሌባ እንግዲህ ወደ 100 ሚሊዮን ዩሮ ካወጣ 20% ኡን እንግዲህ የቀድሞ ክለቡ ያገኛል ተብሎም ይጠበቃል። እንግዲህ እነዚህ ሁለቱ ተጫዋቾች እንግዲህ ከዚህ በፊት በሊል ቤት አንድ ላይ መጫወታቸው ይታወቃል። ሌኒ ዮሮ እና ካርሎስ ባሌባና ተጫዋቹ ታዲያ በዩናይትድ ቤት አብረውት የተጫወቱ ሶስት ተጫዋቾች ይገኛሉ። ብሪያን ኢምቦሞ፣ አንድሬ ኦናናና ሌኒ ዮሮ ከዚህ በፊት እንግዲህ አብረውት እንደተጫወቱ ይታወቃል። እንግዲህ ተጫዋቹም ወደ ዩናይትድ እንዲመጣ ያሳምኑታል ተብሎም ይጠበቃል። ሩበን አሞሪም ካርሎስ ባሌባን ለ3-4-3 አጨዋወቱ ሁነኛ ተጫዋች እንደሆነ ወይም የተዋጣለት ተጫዋች እንደሆነ ያምናል ተብሏል። ይህንንም ፋብሪዚዮ ሮማኖ ነው ያሳወቀው። ዩናይትድ በተለይም እንግዲህ በመሀል ስፍራ ላይ ከፍተኛ የሆነ ችግር እንዳለበት እናውቃለን። ካርሎስ ባሌባን ማስፈረም የሚችል ከሆነ ከብዙ መስፈርት አኳያ ክለቡ ይጠናከራል ተብሎም ይጠበቃል። የማንቸስተር ዩናይትዱ ተከላካይ ሃሪ ማጉዌር በእንግሊዝ ክለቦች እየተፈለገ ይገኛል። ወደ ሶስት የሚጠጉ የእንግሊዝ ክለቦች ለማንቸስተር ዩናይትድ ተጫዋቹን የናስፈርም ጥያቄ አቅርበው ነበር። ነገር ግን ማንቸስተር ዩናይትድ አሁን ባለበት ሁኔታ ተጫዋቹን የመሸጥ ምንም አይነት ፍላጎት እንደሌለው ነው እየተገለጸ የሚገኘው። ሌላኛው መረጃችን ሜሰን ግሪንውድ በአልናስር እጅግ እንደሚፈለግ እየተገለጸ ይገኛል። የተጫዋች በተለይም በኦሎምፒክ ማርሴ ቤት እጅግ ድንቅ የሚባል ጊዜን እያሳለፈ ይገኛል። ለዚህም ነው እንግዲህ አልናስሮች በተጫዋቹ ላይ ከፍተኛ የሆነ ፍላጎት እያሳዩ የሚገኙት። እንደሚታወቀው እንግዲህ ከዚህ ተጫዋች ሽያጭ ማንቸስተር ዩናይትዶች 50% የሚያገኙ ይሆናል። አልናስሮች እንግዲህ ከፍተኛ የሆነ የዝውውር ጥያቄ ለተጫዋቹ ለማቅረብ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ተጫዋቹ እጅግ አስደናቂ እንቅስቃሴን በኦሎምፒክ ማርሴ ቤት እያሳየ ይገኛል። ለዚህም ነው እንግዲህ አልናስሮች በተጫዋቹ ላይ ከፍተኛ ፍላጎት እያሳዩት፣ ምናልባትም የተጫዋቹ መዳረሻ ወደ አልናስር ይሆናል ተብሎም ይጠበቃል። ቤንጃሚን ሼሽኮ እንግዲህ በጀርመኑ ክለብ አርቢ ላይፕዚግ ቤት ያለው stat ይህንን ይመስላል። 33 ጨዋታዎችን ተጫወተ፣ 19 chance ኦች create አድርጓል፣ 13 ጎሎችን አስቆጥሯል፣ 5 assist አድርጓል እና አጠቃላይ ደግሞ 31 shot on target ማስመዝገብ ችሏል። ከዚህ አንጻር ሲታይ እንግዲህ ተጫዋቹ እንግዲህ በአርቢ ላይፕዚግ ጥሩ የሚባል stat ነው ያለው። እንግዲህ ይህንን ነገር ደግሞ በማንቸስተር ዩናይትድ ቤትም ይደግመዋል ተብሎ ነው የሚጠበቀው። ይህ የሚሆነው ግን ጥሩ የሆነ delivery የሚኖር ከሆነ ነው። ቡድኑ ከተረጋጋና ጥሩ የአጨዋወት ቅርጽ የሚኖረው ከሆነ በማንቸስተር ዩናይትድ ቤትም የተሻሻለውን stat ያሳየናል ተብሎ ይጠበቃል። ምክንያቱም ተጫዋቹ በጣም world class የሆነ ተጫዋች ነው፣ አቅም ያለው ተጫዋች ነው። በማንቸስተር ዩናይትድ ቤትም ድንቅ አቋሙን ያሳየናል ተብሎ ይጠበቃል። አመሻሹን የወጡ ስፖርታዊ ዜናዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘ።